ሰላም ውድ አድማጭ ተመልካቾቻችን፣ ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች በወቅቱ እንዲደርሳችሁ የደውል ምልክቱን ይጫኑ እያልን በቅድሚያ ወደ ያዝናቸው ዋና ዋና መረጃ አለፍን። ሶማሊያ ከባድ የጦር መሳሪያዎቿን ከግብጽ ማግኘቷ ተነገረ። የቴሌግራም የተጠረጠሩት ደንበኞቹን አንዳንድ መረጃዎች ለሕግ አካል አሳልፎ ሊሰጥ ነው። ግብጽ በደቡብ ሱዳን ሰላም ማስከበር ልታሰማራ እንደማትችል ተነገረ። የሚሉት ናቸው። ወደ ዝርዝር መረጃው አለፍን። በቅድሚያም ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጣት እና በተጨማሪ መሳሪያዎቹ በቀጣይነት እንደማትጠብቅ አንድ የሶማሊያ ከፍተኛ ባለስልጣናት አረጋግጠዋል። ስማቸው ሳይጠቀስ ለቢቢሲ ሶማሊያ የተናገሩ ባለስልጣናት ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች በሶማሊያ መንግስት ጦር የሚታጠቃቸው መሆኑን አመልክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች በጸረ አውሮፕላን ሚሳይሎች፣ ድሮኖች እና ሌሎችም አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው ተናግረዋል። ሶማሌላንድ ለሶማሊያ መንግስት ከግብጽ የተሰጠውን ከባድ የጦር መሳሪያዎች በአካባቢው አሳሳቢ ሁኔታ ሊፈጥር እንደሚችል በመግለጽ ዓለም አቀፍ ማህበራዊ አፋጣኝ እርምጃ እንዲወሰድ ጠይቃለች። ይህንንም ከፍተኛ መጠን ያለው የጦር መሳሪያዎች ሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተ በሀገሪቱ መገናኛ ብዙኃን እየዘገቡ ሲሆን የተለያዩ ማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎች ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑን ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ትናንትና እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና የጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ሶማሊያ ያነጋገራቸው የሶማሊያ መንግስት ባለስልጣናት አሁን የገባው የጦር መሳሪያ ጭነት በተጨማሪም በቀጣይነት ታሪካችን እንደሚጠብቅ ገልጸዋል። ከሶማሊያ ነጻ ሀገርነቷን ያወጀችውና ከኢትዮጵያ ጋር የፈረመችውን ስምምነት ሶማሊያ ከተቃወመችባቸው ሶማሌላንድ ከግብጽ የተሰጠውን ከባድ የጦር መሳሪያዎቹ ስብስብ የደህንነት ፈተና ያለበት የቀጠና ሰላም አደጋ ላይ ይጥላል በማለት ጥልቅ ስጋት እንደተፈጠረባቸው ገልጿል። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ እንዳለው የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸው ከባድ የጦር መሳሪያዎች በተገቢው ሁኔታ በመያዝ አቅም ስለሌለ አልሸባብም ጨምሮ ወደ ተለያዩ ሀገሪቱ አጀንዳዎች እጅ በመግባት አሳሳቢ ሁኔታ ሊፈጥር ይችላል ሲሉ ስጋታቸውን ገልጸዋል። ይህም የከባድ የጦር መሳሪያ አቅርቦት ዜና በተሰማበት ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በሀገሪቱ ውስጥ በማሰማራት ፍላጎት እንዳላት በመግለጽ ተከትሎ ኢትዮጵያ ተቃውሞዋን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደሮች በአውሮፕላኖች ሞቃዲሾ መግባታቸውን ሲዘገብ ኢትዮጵያ ድርጊቱን በቀጠናዋ ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይሎችን ወደ ግዛቷ እንዲገቡ መፍቀድ የለባትም ስትል ቅሬታዋን አሰምታ ነበር። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ በባህር በር ማግኘት የሚያስችላትን ስምምነት ከሶማሌላንድ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባታቸው ይታወሳል። በሁለቱ ሀገራት መካከል የተፈጠረውን ቀውስ በኋላ ከኢትዮጵያ ጋር በ10 ዓመታት በላይ በህዳሴው ግድብ ምክንያት ስትወዛገብ የቆየችው ግብጽ በሶማሊያ በመደገፍ አስፈላጊ ድጋፍ ሁሉ በማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል በግብጽ ገብቶ የተባለው የጦር መሳሪያ በመጀመሪያ አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶች በጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ የተባበሩት መንግስታት ድርጅት ለረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት የተነሳው በኋላ ወደ ሀገሩ በይፋ የጦር መሳሪያዎች ሲገቡ በአሁኑ ሁለተኛ ጊዜ ነው። በአካባቢው ያለው ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለው የግብጽ ተሳትፎ እና በአሁኑ የጦር መሳሪያ አቅርቦት በተመለከተ ኢትዮጵያ እስካሁን ያለችው ነገር የለም። የሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት ውስጥ የግብጽ ተሳታፊ መሆን በአካባቢው ውጥረት የፈጠረ ሲሆን ከኢትዮጵያ ጋር በመግባቢያ ሰነድ የተፈራረመችው ሶማሌላንድ በግዛቷ ያለውን የግብጽ የባህል ማዕከል እና ቤተ መጻሕፍት ዘግታለች። ሶማሊያ በኢትዮጵያ አምባሳደር ከሀገሯ ከወራት በፊት ያስወጣችው ሲሆን ሉዓላዊነቴን በሚጥስ ነው ያለችው የኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ውድቅ እንድታደርግ እየጠየቀች ነው። ቀጣይ።
በዓለም ታዋቂ ከሆኑ መረጃዎች መለዋወጫዎች መተግበሪያዎች አንዱ የሆነው የቴሌግራም አስፈላጊነት የሚሆንበት ጊዜ በደንበኞቹ መረጃ ለሕግ አካላት አሳልፎ ሊሰጥ ነው። በዚህም የቴሌግራም ተጠቃሚዎች ስልክ ቁጥሮች፣ በኢንተርኔት አድራሻና በሌሎች መረጃዎች በፖሊስ፣ ፍርድ ቤት በመሳሰሉት የሕግ ተርጓሚዎች የሚፈልግበት ጊዜ ሊሰጥ እንደሚችል በመተግበሪያው አስተዳደር ተቋማት አሳውቋል። የቴሌግራም ዋና ስራ አስፈጻሚ ፔቨል ዱሮቭ ይህ አዲስ ደንብ መተግበሪያዎች ለወንጀል የሚጠቀሙበት ሰዎች ቅስም የሚሰብር ይሆናል ብለዋል። 99.99% በቴሌግራም ተጠቃሚዎች ከወንጀል ጋር የሚያያይዛቸው አንዳንድ ነገር የለም። 0.001 የሚሆኑ ግን በድብቅ ወንጀል እየተጠቀሙበት የቴሌግራም ዝና እና ክብር እያጎደፉ ይገኛሉ። ይህ ደግሞ ሚሊዮን የሚጠጉ ጨዋ ተጠቃሚዎችን የሚጎዳ ነው ብለዋል ዋና ስራ አስፈጻሚው። የቴሌግራም መተግበሪያ ፈጣንና ከመስራች አንዱ የሆኑት የትውልድ ሩሲያውያን ዱሮቭ ባለፉት ወደ በፓሪስ አየር ማረፊያ በቁጥጥር ስር ውለው እንደነበር አይዘነጋም። በፓሪስ ከተያዙ በኋላ የቀረበባቸው ክስ መተግበሪያዎች በወንጀለኞች መፈንጫ እንዲሆን ፈቅደዋል የሚል ነበር። ህገወጥ የህጻናት ምስሎች ዝውውርና አደገኛ እጽ አዘዋዋሪዎች የሚያበረታታ መልኩ መተግበሪያዎቹ ለወንጀል ተግባራት እንዲውሉ ፈቅደዋል በሚል የተከሰሱት ዋና ስራ አስፈጻሚው በህግ አካላት ጋር ባለመተባበር ተወንጅለው ነበረ። ዋና ስራ አስፈጻሚው በበኩላቸው ሌሎች የፈጸሙበትን ወንጀል እሳቸው ተከሳሽ መሆናቸው አስደናቂና ግራ የሚያጋባ ነገር ነው ሲሉ የፈረንሳዩ ባለስልጣናት ወርፈው ነበረ። በመተግበሪያው ተቺዎች እንደሚሉት ግን ቴሌግራም ደንበኞቹን በማስረጃዎች በሶስተኛ ወገን አሳልፎ የማይሰጥ በመሆኑ ለህጻናት ወሲባዊ ብዝበዛ፣ በአደገኛ እጽ ዝውውርና የሽብር ተግባራት ሁነኛ የግንኙነት መንገድ ፈጥሯል ሲሉ ይወቅሳሉ። በቴሌግራም ላይ የተፈጠረው ቡድን group በአንድ ጊዜ እስከ 200,000 አባላት ሊኖሩት ይችላል። ይህ ለወንጀለኞች ምቹነት ፈጥሯል ይላል የቴክኖሎጂ ባለሙያ። ሜታ የሚያስተዳድረው ዋትሳፕ መተግበሪያ ግን በቡድኑ group አባላት መጠን 1,000 ገድቦታል። ቴሌግራም መተግበሪያ በዩናይትድ ኪንግደም ከተሞች ባለፉት ወር በተፈጠረው ነውጥ ጥሩ መድረክ ሆኖ አገልግሏል በሚል ይተቻሉ። በዚህም ሳምንት ደግሞ በዩክሬን በሩሲያ ሊቃጣብኝ የሚችል ጥቃትን በመከላከል በሚል ዜጎች በቴሌግራም መንግስት የሚያውቃቸውን ስልኮች ላይ እንዳይጠቀሙ ከልክሏቸዋል። በ39 ዓመቱ የቴሌግራም መስራችና ዋና ስራ አስፈጻሚ በፓሪስ በቁጥጥር ስር መዋሉን በንግግር ነጻነት መገደቡ ጋር በመያያዙ ከፍተኛ መነጋገሪያ ሆኖ ነበር። በቴሌግራም አምባገነንነት መንግስት ባሉባቸው ሀገራት እንደ ሁነኛ የመረጃ መለዋወጫ መድረክ ሆኖ ዜጎችን ሲያገለግል ቆይቷል። አሁን የተደረገው ለውጥ ግን ብዙዎች ስጋት ላይ የሚጥል መሆኑን እየተነገረ ነው። በቴሌግራም ይህንን ለውጥ በማድረጉ በፊት ባለስልጣናቱ ደንበኞቹን አድራሻ አሳልፎ ይሰጥ የነበረው የሽብር የተፈጠረበት ብቻ ነበረ። ቀጣይ በሶማሊያ የሰላም ማስከበር ጥሪን በማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም ማስከበር ልታሰማራ እንደማትችል ተናግሯል። ከሰሞኑ የግብጽ የውጭ ጉዳይ ሚኒስትር በድር አብዱላቲ የአፍሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳን፣ ዲሞክራሲያዊ ሪፐብሊክ ኮንጎ የመሳሰሉት ሀገሮች የሰላም ማስከበር በማዋጣት ልትሳተፍ እንደማትችል ተናግሯል። አንቶኒ ብሊንከን በካይሮ ባደረጉት ጉብኝት ፕሬዚዳንቱ አብዱልፈታህ አልሲሲ ጨምሮ በከፍተኛ የግብጽ ባለስልጣናት አግኝተው በቀጠናዋ የሰላም ማስከበር ትብብሮች ጉዳይ ላይ መምከራቸው ይታወቃል። በሊቢያ እስከ ጋዛ፣ በሱዳን እስከ ሶማሊያ ጉዳዮች የግብጽ ገንቢ ሚና ልትጫወት እንደማትችል ሁለቱ ወገኖች መምከራቸው ነው የተሰማው። በምስራቅ አፍሪካ ባለፉት ሁቲዎች በቀይ ባህር በባቡኤል መንደር በመተላለፍ የፈጠረችው ቀውስ በማስተላለፍ ግብጽ ሚና እንዳላት ብሊንከን አስረድተዋል። የጸጥታው ትብብሮችን ስለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን እንዲሁም ዲሞክራቲክ ኮንጎ ባሉ ሀገሮች ውስጥ የጦር በመላክ የሰላም ማስከበር ሚና ልትጫወት ትችላለች እንደሆነ መክረናል ሲሉ ገልጸዋል። ይህ በብሊንከን ንግግሮች ግብጽ በጸረ ሽብርተኝነት ዘመቻ የሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምጽ እየሰጡ ነው። ብሊንከን በሰሞኑ ወደ ካይሮ በማቅናታቸው በፊት በአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ በአንድ ዓመት መፍቀዷን ይፋ ማድረጉን ከዚህ ጋር በተያያዘ እየተነሳ ያለ ጉዳይ ሆኗል። ግብጽ በቅርቡ ከሶማሌላንድ ጋር ወታደራዊ ስምምነት ከተፈራረመች ሲሆን፣ በመጪው አውሮፓውያኑ አዲስ ዓመት የአፍሪካ ህብረት የሰላም ማስከበር ኃይል በኩል ሊሰማራ ኃይል የሰላም ማስከበር ጦር እንደማታዋጣ ይፋ ማድረጉን ይታወሳል። ግብጽ ከሶማሊያ ታሰማራዋለች የተባለው የ3,000 በላይ ጦርም በዚህ ተልዕኮ ጨርሶ ወደ ሀገሩ ተመላሽ እንደሚሆን የሚጠቀም የኢትዮጵያ የሰላም ማስከበር ቦታ እንደሚተካ ሲነገርላት ቆይቷል። መንግስት የግብጽ የሶማሊያ የሰላም አስከባሪ ላሰማሩት ማለትም በቀጠናዋ ችግር ሊያወሳስብ የሚችል አላስፈላጊ ጣልቃ ገብነት መሆኑን ገልጾ ነበር። ጉዳዩ በኢትዮጵያ የጦር ከበባ በማስፈራራት ጫና ውስጥ ለመክተት የሚያደርጉት ሙከራ መሆኑን አስታውቃለች። የግብጽ መንግስት ከዚህ ወዲያም ቢሆን በኢትዮጵያ ጎረቤት ከሆኑ ሀገሮች ጋር የወታደራዊና የደህንነት ግንኙነቶች በማጠናከር ገፍቶበታል። ከአንድ ሳምንት ቀደም ሲል የግብጽ የስለላ ተቋም ዋና ኃላፊ አባሲ ከማልና የውጭ ጉዳይ ሚኒስትር ከድር አብዱላቲ ወደ ኤርትራ መሄዳቸውን ትኩረት ስቦ ነበረ። የሱዳን የሰላም የቀይ ባህር ቀጠና ቀውስ ጉዳዮች ሁለቱ የግብጽ ከፍተኛ ባለስልጣናት ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር መምከራቸውን መግለጹ ይታወሳል። በዚህም የሁለቱ ባለስልጣናት አስመራ ጉብኝት ወቅት ሶማሌላንድ ጉዳይ ማዕከል ያደረገውን እየተባባሰ የመጣው የኢትዮጵያ ከሶማሊያ ውዝግብ ተነስቶ እንደነበርም ገልጸዋል። ሁለቱ ባለስልጣናትም ሆኑ የኤርትራ መሪዎች በወቅቱ ከሶማሊያ ሉዓላዊነት፣ ግዛት አንድነት ማረጋገጥ የጸና ድጋፍ እንዳላቸው ስለመግለጻቸው በሰፊው ተዘግቦ ነበር። ይህ በሆኑ ከጥቂት ቀናት ልዩነት አንቶኒ ብሊንከን በካይሮ በረገጡበት ወቅት ግብጽ እንደ ደቡብ ሱዳን ባሉ የኢትዮጵያ ጎረቤት ሀገሮች ዋነኛው የሰላም ማስከበር ጦር ልትሆን እንደማትችል ይፋ ተደርጓል። በግብጽና በአንዳንድ ጎረቤት ሀገሮች እንቅስቃሴ ላይ ያላትን ስጋት ስትገልጽ የቆየችው ኢትዮጵያ ለዚህ ምን ምላሽ ትሰጣለች የሚል የሚጠበቅ ቢሆንም፣ ከወዲሁ ግን ግብጽና ሸሪኮቿ ከኢትዮጵያ ላይ የከበባ ስትራቴጂያቸውን እየተከተሉ ነው የሚል ግምት እየሰጠ ነው። በመጨረሻም በኔዘርላንድ በግጭት ተሳታፊዎች ናቸው የተባሉት ኤርትራውያን ላይ እስር ተፈረደባቸው። የኔዘርላንድ ፍርድ ቤት ባለፉት ዓመታት የካቲት በኤርትራውያን መካከል የተፈጠረውን ግጭት ውስጥ ጉልህ ሚና ነበራቸው ባላቸው ተሳታፊዎች ላይ በእስር ቅጣት ወሰነባቸው። በኤርትራ መንግስት ደጋፊዎች ዘ ሄጊ ከተማ ውስጥ የተዘጋጀው ስነ ስርዓት ላይ ተቃዋሚ ኤርትራውያን ተገኝተው በአሽከርካሪዎች፣ በሌሎች ንብረቶች እና በፖሊስ ላይ ጉዳት መድረሱን ተከትሎ ነው። በግጭቱ አስተባባሪ እና ዋነኛ ተሳታፊዎች ናቸው የተባሉት ግለሰቦች ተይዘው ክስ የተመሰረተባቸው። ትናንትና ሰኞ መስከረም 13 2017 ዓ.ም ብይን የሰጠው በሀገሪቱ ፍርድ ቤት ዋነኛ የግጭቱ መሪ ነው የተባሉት የ48 ዓመቱ ዮሐንስ አብርሃ እና የ4 ዓመታት እስር ሲፈረድባቸው በሌሎች ላይ በተለያዩ መጠን ለወራት በእስር ቅጣት አስተላልፏል። ፍርድ ቤቱ እንዲሳተፉ የወሰነባቸው ኤርትራውያን ስደተኞች በግጭቱ እና በግጭቱ ተከትሎ የንብረት ላይ የተከሰቱ ጉዳት ተጠያቂ ናቸው በሚል ክስ የቀረበባቸው ሲሆን፣ በተከሳሾቹ በጠበቆቻቸው አማካኝነት ክሱን እንደማይቀበሉ አሳውቀው ነበር። ፖሊስ በሰጠው ማብራሪያ ስነ ስርዓት በኤርትራ መንግስት ደጋፊዎች አማካኝነት በተዘጋጀና የመንግስት ተቃዋሚዎች ደግሞ ዝግጅቱን በማደናቀፍ ወደ ስፍራው ጥሰው በመግባታቸው ፖሊስ በተለያዩ የአሜሪካንና በአውሮፓውያን ሀገራት ውስጥ ጸረ ኤርትራውያን መንግስት ተቃዋሚዎች የሚያካሂዱትን ብርጌድ ንሓመዱ የተባሉት ቡድን መሪ ነው ያሉት ዮሐንስ አብርሃ ጨምሮ በሌሎች የተከሰሱት ኤርትራውያን ፍርድ ቤት እንዲታሰሩ ወስኗል። በኔዘርላንድ መንግስት ባስቆጣው እና በሀገሪቱ ዜጎች ባስደነገጠው በዚህ በኤርትራውያን ግጭት ውስጥ በተሳታፊዎች ናቸው የተባሉት በፖሊስ ተይዘው የቆዩ ተጠርጣሪዎች ላይ ክስ የተመሰረተው ባለፈው ግንቦት እና ሐምሌ ወር ላይ ነበረ። ዮሐንስ ላይ በ4 ዓመታት እስር የተፈረደበት ሲሆን በሌሎቹ ላይ ከ4 እስከ 12 ወራት የሚደርስ እስር ተፈርዶባቸዋል። ነገር ግን እስካሁን በእስር ላይ የቆዩት ጊዜ ከቅጣቱ ላይ የሚቀነስ እንደሚሆን ተነግሯል። በክሶቹ ጠበቆች በፍርድ ቤቱን ብይነ ተቃውሞ ይግባኝ እንደሚጠይቁ አሳውቋል። በተጨማሪም ፍርድ ቤቱ ከግጭቱ ጋር በተያያዘ ጉዳት ለደረሰባቸው አካላት ካሳ እንዲከፍል የቀረበበት ጥያቄ በተቀበለው ሲሆን በተጠየቀው የካሳ መጠን ከ650 እስከ 750 ዩሮ የሚገመት ነው። ግጭቱ በተከሰተበት ጊዜ በኤርትራውያን ድንጋይ ርችት እና በሌሎች ነገሮች በፖሊስ፣ በሕክምና እርዳታ እና በእሳት አደጋ ሰራተኞች ላይ ድንጋይ በመወርወራቸው ባሻገር ተሽከርካሪዎች በእሳት አቃጥለዋል። በኔዘርላንድ ለረጅም ጊዜ ነዋሪ የሆኑት ኤርትራውያን አቶ ሀብቶም ዮሐንስ ባለፉት የካቲት የተካሄደውን አደገኛ ግጭት በሀገሪቱ ባለስልጣናት በስደተኞች ላይ ሉዓላዊነትን አመለካከት እንዲኖራቸው ማድረጉን ለቢቢሲ ተናግረዋል። በኔዘርላንድ ውስጥ ከ26,000 በላይ ኤርትራውያን ስደተኞች የሚኖሩ ሲሆን አብዛኞቹ የስደተኞች ፍቃድ ከሀገሪቱ ያገኙ ናቸው። 4,000 የሚሆኑ ደግሞ ጥገኝነት ፈቃድ ያገኙ ባለፉት 2 ዓመታት ውስጥ መሆኑን ደች ኒውስ አመልክቷል። ውድ የኢቲ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደውል ምልክቱን ይጫኑ እያልን መልካም ቀን ተመኘን።